ሳኮ አይባል ተናች በሲባ ኤዶ አባቹ ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የመጀመሪያው መግቢያ ፕሮግራማችን እነሆ አሁን በይፋ ተጀምሯል። ኢንሻአላህ ብዙ ፕሮግራሞችን ምንዳሰስ ይሆናል። ሙሉ የፕሮግራሙ አዘጋጆችና የቤተሰብ አባላት እዚህ ተሰብስበናል። አጠቃላይ ስለ ፕሮግራሙ በቤተሰብ ሬዲዮ ፕሮግራም ላይ ምን ምን ሀሳቦችን ይዘን እንመጣለን፣ እንዲሁም ጠቅለል ያሉ ሀሳቦችን ሁሉም አዘጋጆች አንድ በአንድ ይገልጹልናል። እኔ ዩኑስ ዳዊት በአጠቃላይ ፕሮግራሙ እንደ አንድ አዘጋጅና እንደ አንድ የቤተሰብ አባል አብሬያችሁ አለው። ኢንሻአላህ ብዙ ጉዳዮችን እየዳሰስን አብረናችሁ የምንቀጥል ይሆናል። በቅድሚያ እንደ ወላጅ የመጀመሪያው የሚሆነው እንግዲህ እናት አባቶች ናቸው። ከአባታችን እንጀምራለን። ለጊዜው እናታችን የለችም። እሷንም በቀጥታ የስልክ መስመር እናስገባትና የእሷንም ማስተያየት ኢንሻአላህ የምናቀርብ ይሆናል። በቅድሚያ ግን ከአባት እንጀምራለን። ወላጅነትና ተመሳሳይ ሀሳቦችን በፕሮግራም ምን ምን ጉዳዮችን ይዘን እንመጣለን የሚለውን አጠቃላይ ሀሳብ ይሰጠንና አንድ በአንድ እየተዋወቅን ሁሉም አዘጋጆች የራሳቸውን ሀሳብ የሚያቀርቡልን ይሆናል። አብራችሁን ሆኑ።
ሳኮ
ኦንላይን የሬዲዮ
ስርጭት። ኡስራ ቤተሰብ ኦንላይን የሬዲዮ ስርጭት። መልካም ቤተሰብ ለተሻለ ትውልድ።
ተናች በሲባ ኤዶ።
በመጀመሪያ አመሰግናለሁ። ከዚህ በመቀጠል ቤተሰብ ሲባል ከእናት ከአባት እንዲሁም ከልጆች መዋለድ ጋር ቤተሰብ ያሰኛል። ቤተሰብ ሲባል ደግሞ ቀጥሎ እየተራባ እያደገ ሲሄድ ወደ ጎሳነት ይለወጣል። ከዛም ከጎሳ በላይ ከማለፍ ወደ ማህበረሰብ ደረጃ ይደርሳል። ይህ ከመሆኑም እንደ አካባቢው ሁኔታ የቤተሰብ አስተዳደግ፣ የኑሮ ሁኔታ ተፈጥሮ ለጋሽ በመሆን የቤተሰብ ባህሪ በሃይማኖቱ፣ በኑሮ እንደ ትምህርት ደረጃ፣ እንደ ቁርአን መቅራት፣ እርሻ፣ በኑሮ አካባቢ፣ ኢኮኖሚ፣ ማህበራዊን በተመለከተ ወደ እድር እንዲሁም ማህበር ውስጥ እየገባ እያደገ እየሰፋ ሲሄድ ያ አንድ ላይ ተደራጅቶ በመኖር ቤተሰባዊ ጉባኤ፣ ቤተሰባዊ ማህበራዊ ኑሮ ተብሎ ይጠራል። ስለዚህ በዚህ ሁኔታ ላይ ቤተሰብ እናት፣ አባት፣ ልጆች እየተመካከሩ እየተወያዩ ጥሩ የትምህርት ዓላማ ያላቸው በትርፍ ሰዓታቸው ስራ እየሰሩ ሌላው ወደ ሃይማኖታዊ እስልምና እየተከታተሉ በደረጃ እንደሚደርሱና ይህንንም የቤተሰብ የጎሳ ምንነትን ከወላጅ እናት አባታቸው እየተማሩ በቋንቋቸው፣ አካባቢ ወሳኝ ነው ብያለሁ። በቋንቋ ይሄ እድገትን የሚያሳይ፣ ቤተሰባዊነትን ፍቅር የሚሰጥ፣ ዲስፕሊናዊ አስተዳደግ የሚሰጥ መሆኑን ከዚህ ሌላ በተረፈው በፕሮግራሙ ሰፋ ባለ ዝርዝር ስለምንገልጽ እንድትከታተሉን እናንተም በእናንተ ስለምትገልጹልን እጠብቃለሁ። አመሰግናለሁ።
Oh, you're my brother, you're my sister, just one big family.
ቤተሰብ ኦንላይን የሬዲዮ ስርጭት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ዜና ዋዳ ይባላል። ከቤተሰብ አባል አንዷ ነኝ። እኔ ይዤላችሁ የቀረብኩት በቤተሰብ ውስጥ የፍቅር አንጻር ነው። ይሄ ማለት ቤተሰብ ውስጥ ፍቅር ከሌለ ሰላም አይኖርም፣ ፍቅር ከሌለ ደስታ አይኖርም፣ ፍቅር ከሌለ ምንም ነገር ላይኖር ስለሚችል ፍቅር አንዱና አንዱ መሰረታዊ ጉዳይ ነው። ይሄ ማለት ቤተሰብ ውስጥ ትልቁ ፍቅር ማለት በእናትና በአባት መካከል ነው። ከዛ ባሻገር ደግሞ በልጆች ነው። አባት እናቶች ለልጆቻቸው የሚሰጡትን የፍቅር አርአያ በመከተል ልጆች ደግሞ ይሄን ይዘው ያድጋሉ። ይሄ ማለት የተለያዩ ዘመድ አዝማዶችም ጎረቤት ፍቅር በሌለበት ቦታ ሰላም ላይኖር ይችላል። ፍቅር በሌለበት ቦታ ደስታ ላይሆን ይችላል። ፍቅር በሌለበት ቦታ ምንም አይነት ነገር ሊኖር ስለማይችል ዋናውና ትልቁ ነገር ፍቅር ነው። ፍቅር በልጆች መሀል ላይ ከሌለ ቤተሰብ ላይስማማ ይችላል። ትልቁና ትልቁ ነገር ከምንም በላይ ቤተሰብ ነው። ቤተሰብ መሀል ላይ ፍቅር መጥፋት የለበትም። ቤተሰብ ለልጆች የሚሰጡት ነገር ትልቁና ትልቁ ፍቅር ነው። ፍቅር ከሌለበት ደስታ ላይኖር ይችላል። ሌላውን በተመለከተ ደግሞ በተሻለ ፕሮግራም ይዘንላችሁ እንቀርባለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡስራ ኦንላይን የሬዲዮ
You're my sister, just one big family.
ስርጭት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ ሶፊያ ዳዊት ነው። በዚህ የቤተሰባዊ የሬዲዮ ፕሮግራም ላይ እንደ ቤተሰብ ሆኜ የማቀርብላችሁ እውቀት ከቤተሰብ አንጻር እንዴት ይታያል ነው። እውቀት በጣም በርካታ እይታዎች አሉት። ምክንያቱም እውቀትን ማየት ያለብን ትምህርት ቤት ሄዶ ቀለማዊ እውቀትን መገብየት ብቻ አይደለም።
እውቀት የሚጀምረው ከቤት ነው። ከቤት ስንል ደግሞ እናትና አባቶቻችን ከሚያሳዩን በተግባርም ይሁን በንግግር የሚያስረዱን የእውቀት አይነቶች አሉ። መጀመሪያ የምንጀምረው ያንን ነው። ዲናዊ እውቀቶች ላይ ስንመለከት ከእውቀት አንጻር ዲናዊ እውቀት ትምህርት ቤት ከመሄዳችን በፊት ቤት ውስጥ ዲናዊ እውቀቶችን በተለያየ አጋጣሚ ወላጆቻችን ዲናዊ ተግባራቶችን በሚተገብሩበት ወቅት የምንማራቸው ሂደቶች አሉ። ከዛም ባሻገር ዲናዊ እውቀት ሲባል ሰላት መስገድ አለ። ጾምን እንዴት መጾም እንዳለብን የሚያሳየን እውቀት አለ። እኛ እድሜያችን የማይደርስ እንኳን ቢሆን ሕፃን ሆነን ወላጆቻችን የሚያደርጉትን ነገር በማየት ከፍ ስንል ያንን ነገር ለማድረግ እንጓጓለን። ስለዚህ ይሄ ራሱ ከእውቀት አንጻር ይታያል። ሌላኛው ደግሞ እድሜያችን ከፍ ብሎ ባደገልን ቁጥር ቁርአን እንድንቀራ ወደ ቁርአን ስፍራዎች ላይ ወይም ደግሞ በቤታችን ቁርአን ሀፊዞች እየተመጡልን እንድንማር ይደረጋል። ከዛም ባሻገር ዓለማዊ እውቀት ጋር ስንመጣ እድሜያችን ለትምህርት ስደርስ ወደ ትምህርት ቤት እንሄዳለን። ትምህርት ቤት ስንደርስ ግን ሁለት አይነት እውቀቶችን አካብተን ነው የምንደርሰው። አንደኛ ዲናዊ እውቀት ውስጣችን አለ። ያ ዲናዊ እውቀት ለእኛ ማንነት በአላህ መንገድ ላይ ጤናማ አስተሳሰብና ሰዎችን እንዴት ማድረግ፣ ከሰዎች ጋር እንዴት መግባባት እንዳለብን፣ ወላጆቻችን እንዴት ማክበር እንዳለብን፣ እርስ በርሳችን እንዴት መከባበር እንዳለብን ዲናዊ በሆነ መንገድ ራሳችንን እናነጻለን። ቀለማዊ እውቀቱ ለዓለማዊ ሕይወት ብቻ ይጠቅመናል። የዲን እውቀታችን ግን ለአሄራውም ስለሚጠቅመን ጠንካራና ጎበዝ ሰዎች መሆን መቻል ይኖርብናል። በዚህ ላይ ግን ወላጆች ትልቁ ሚና መጫወት አለባቸው። ልጆቻቸው የዲን እውቀት ሳይኖራቸው እንዲሁ ዝም ብሎ በዋዛ ዓለማዊ እውቀትን ብቻ በማሳደድ የሚያድጉ ከሆነ የዲን እውቀት አይኖራቸውም። የዲን እውቀት እንዲኖራቸው ወላጆች ትልቁ ሚና መውሰድ አለባቸው። ከልጅነታቸው ጀምሮ ዓለማዊ እውቀትን ከዲን እውቀት አስተሳስረው ማስኬድ እንዳለባቸው ማሳየት፣ ማስተማር፣ እውቀቱን ከራሳቸው ልምድና ተሞክሮ ቤት ውስጥ በሚያደርጉት እያንዳንዷን እንቅስቃሴ እያሳዩን ማስኬድ አለባቸውና ወላጆች እዚህ ላይ ትልቁ ሚና ይጫወታሉ። ቤተሰብ ማለት ተገልጾ ተተንትኖ የማያልቅ ነገር ግን ከዛች ካለችን የቤተሰብ ቁንጽል ሀሳብ ውስጥ ያቀረብናት እቺ ነችና በሚቀጥሉት ፕሮግራሞቻችን ላይ ተያያዥ መረጃዎችን እስክናቀርብላችሁ ድረስ በእኔ በኩል ያቀረብኩት ይህን ይመስላል። ኢንሻላ ሌሎች ተጨማሪ ሀሳቦችን ከእናንተ የምናገኛቸውን እንደ ግብአት እየወሰድን በተጨማሪነት እኛም ያለንን ሀሳብ እየተነተን እናቀርብላችኋለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሳኮ አይምባለ ተናች በሲባ ኤዶ አባቹ ነው።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እኔ ኢልሃም ዳዊት እባላለሁ። የቤተሰብ አባል ሲሆን ከቤተሰብ ስነ ምግባር አንጻር የማቀርብላችሁ ይሆናል። ቤተሰባዊ ስነ ምግባርን ስንመለከት በጥሩነት እና በመጥፎነት መልኩ መክፈል እንችላለን። በመልካምነቱ ስጀምር ሰውን ማክበር ከቤተሰብ ውስጥ እንዴት መማር እንደምንችል ትምህርት ቤቶቻችን የሚሆኑት ወላጆቻችን ሲሆኑ እነሱ እርስ በእርስ እንዴት መከባበር እንዳለባቸው ያንን ነገር ስንመለከት እኛ እርስ በርስ ከእህት ከወንድሞቻችን ጋር እንዴት መከባበር እንዳለብን የምንማር ይሆናል። ያንንም ነገር ደግሞ ወደ ውጭ በማውጣት ከጓደኞቻችን ጋርም ሊሆን ይችላል ሌሎችንም ሰዎች እንዴት ማክበር እንዳለብን እንመለከታለን። ሌላኛው ደግሞ ሀሳብን ማክበር እንዴት ነው ቤተሰብ ውስጥ መናናቅ ሳይኖር አንዱ የአንዱን ሀሳብ መቀበል የሚችለው? ይሄንንም መማር የምንችለው ከወላጆቻችን ሲሆን እናት የምታቀርበውን ሀሳብ አባት ምን ያህል ይቀበለዋል? ይህንን ነገር ደግሞ የምናየው ከወላጆቻችን ሲሆን አባትም ለእናት የሚሰጣትን ሀሳብ እንዴት ትቀበለዋለች በመልካም ጎኑ የምናየው ሲሆን እናት ለአባት የምትሰጠውን አስተያየትም ሊሆን ይችላል ወይም ደግሞ ቤተሰቡን ሊገነባ የሚችለውን ነገር ሀሳብ ስታቀርብ ያለ ንቀት ሲቀበላት ወይም ደግሞ አባት ደግሞ ለቤተሰቡ መልካም ነገር ሲያደርግ ወይም ሀሳቡን ሲገልጽ እናት ስታከብረው ስናይ እኛም የሌሎችን ሰዎች ሀሳብ ማክበር እንዳለብን ሀሳብ ማክበር ብዙ ለብዙ ለብዙ ነገር ጥቅም ይሆነናል ማለት ነው። ቤት ውስጥ ያየነውንም ውጭ ላይ ማውጣት እንችላለን። እኛም ደግሞ በተራችን ቤተሰብ መመስረታችን ስለማይቀር ቤተሰብን እንዴት መመስረት እንዳለብን በአግባቡ የምንማር ይሆናል ማለት ነው። ከተለያዩ ፕሮግራሞቻችን ውስጥ ምርጥ 10 መረጃዎችን በየሳምንቱ ይዤላችሁ ቀርባለሁ። እናንተም ቤተሰብ ሆኑ።
ኡስራ ቤተሰብ ኦንላይን የሬዲዮ ስርጭት።
My brother, you're my sister, just one big family.
መልካም ቤተሰብ ለተሻለ ትውልድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰይድ ዳዊት ነኝ። እንደ ቤተሰብ አባል ቤተሰብን ከዲን አንጻር እንዴት እንመለከተዋለን የሚለውን ይዤላችሁ የቀረብኩት። ቤተሰብን ከዲን አንጻር እንዴት እንመለከተዋለን ስንል ቤተሰብ ልጆችን በዲንም በደንብ አንጸውና በደንብ ሞልተው የሚያሳድጉ ሲሆኑ ዓለማዊ ነገሮችንም እንዳይረሱ በዛውም እያስተማሯቸው የሚወስዱ ሲሆን፣ ቤተሰብ ልጅ ዲን ውስጥ በደንብ ጥልቅ ብሎ ሲገባ ቤተሰቡን እንዴት ማክበር እና እንዴት መታዘዝ እንዳለበት፣ ምን ያስከፋቸዋል ምን አያስከፋቸውንም የሚለውን ዲን ውስጥ በጠቅለል አድርጎ በመግባት ውስጥ እና በዱንያውም ሆነ በአኼራውም እኩል የሆነ እውቀት በደንብ ስለሚይዝ ዲንን በዚህ እንመለከተዋለን። ከበርካታ ፕሮግራሞች ውስጥ ስፖርታዊ መረጃዎችን ይዤላችሁ ቀርባለሁ። ዓለማዊ ስፖርታዊ መረጃ ስላችሁ ያው ቤት ውስጥ የምንንቀሳቀሳቸውን ስፖርቶችን ያካትታል። የተለያዩ መረጃዎችን ይዤላችሁ ቀርባለሁ። በበርካታ ፕሮግራሞች እስክንገናኝ ድረስ ሰላም አለይኩም።
ቡስራ ቤተሰብ ኦንላይን የሬዲዮ ስርጭት።
You're my sister, just one big family.
መልካም ቤተሰብ
ለተሻለ ትውልድ።
እናመሰግናለን። ፕሮግራማችን ከሞላ ጎደል ይህን ይመስላል። እንግዲህ እስልምናችን ሰፊ ነው። ራሱ ለቤተሰብ ራሱ ትልቅ ትልቅ የሚሰጠው ትርጓሜ አለ። እንግዲህ አንድ ሰው ሲባል ቤተሰብ ራሱን የቻለ ሰፊ ሀሳብ አለው። ቤተሰብን እንግዲህ ከወላጅ አንጻር አየነው፣ ከፍቅር አንጻር አየነው፣ ከዲናዊ እውቀት አንጻር አየነው፣ ከስነ ምግባር አንጻር አየነው፣ እንዲሁም ደግሞ ከጠቅላላ ቤተሰባዊ እውቀት ልጅ ተኮትኩቶ የሚያድገው ከቤት ስለሆነ በእነዚህ ሁሉ ታንጾ ያደገ ልጅ ነው ነገ ሀገር ተረካቢ የሚሆነው። ምንም ነገር ከቤተሰብ ይጀምራል። አሁን ያለው ነገር የተሟላ መልካም ቤተሰብ ያለው መልካም ዜጋ መሆን ይችላል። እኛም እንግዲህ ካየነው መልካም ጎን፣ ደካማ ጎን እየተማማርን አጠቃላይ ስለ ቤተሰብ ያሉትን ሀሳቦች እናቀርብላችኋለን። እናንተም ቤተሰብ ሆናችሁ ከእናንተም የምንቀበለው ሀሳብ ይኖራል። እንደ ሀሳብ እንግዲህ እየተማማርን ድክመታችንን እየተራረምን አብረን ምንቀጥል ነው የሚሆነው። አጠቃላይ ፕሮግራማችን ይዘት ይህንን ይመስላል። እንደ ሬዲዮ station ደግሞ በአማርኛ ቋንቋ የተሰራ የእስልምናን ተኮር ያደረገ እንዲሁም ሌሎች እውቀቶች ሆነ ዲናዊንም ዱንያውንም እውቀት ያጣመረ የሬዲዮ ፕሮግራም የመጀመሪያው ነው የሚሆነው። ባለን ክፍተት እየሞላችሁልን ባለን በጎ ጎን ደግሞ እያበረታችሁን አብረን የምንቀጥል ይሆናል። ኢንሻአላህ ወደፊት ብዙ ነገሮችን እየዳሰስን እንሄዳለን። በዚህ ላይ እንግዲህ ብዙ እንግዶች ይኖሩናል። ብዙ ኡስታዞችን ኢንሻአላህ ምንጋብዝ ይሆናል። የተለያዩ ሀሳቦችን እያነሳን እየተማማርን የምንቀጥል ነው የሚሆነው። ኢንሻአላህ ወደፊት ብዙ ነገሮችን እየጨመርን እኛም እየተማርን እናንተም እየተማራችሁ ሀሳብ እየተለዋወጠን አብረን የምንቀጥል ይሆናል። እንደ መግቢያ ያህል ይሄ ይበቃናል። በቀጣይ ሳምንት ስንገናኝ ተያያዥ ሀሳቦችና እንዲሁም ካሉት አስተማሪና አናጭ የሆኑ ፕሮግራሞችን እያሰናዳ እናቀርብላችኋለን። እንግዲህ መላው አዘጋጆች ይህን ይመስላሉ። እዚህ ቤት ያለ ነው ማለት ነው። ከውጭ ደግሞ እናንተም ቤተሰብ እንደምትሆኑ አንጠራጠርም። አብራችሁን ሁኑ እያለን የዛሬውን የመግቢያ ፕሮግራም በዚህ እናበቃለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ቤተሰብ ኦንላይን የሬዲዮ ስርጭት።
You're my brother, you're my sister, just one big family.
መልካም ቤተሰብ ለተሻለ ትውልድ።